እንዴት አደራችሁ guys? ደህና ናችሁ ወይ? እኔ ጋር አሁን ጠዋት ነው። ለዛ ነው እንዴት አደራችሁ ያልኳችሁ። አሁን actually ግን ጠዋት አይባልም፣ 5 ሰዓት ነው አሁን። So ምንድን ነው guys፣ ዛሬም የመጣሁበት ምክንያት I'm trying to be consistent። Like ከዚህ በፊት more of perfection ላይ ነበረ የማተኩረው። ማለት ቪዲዮም ስሰራላችሁ ምናምን የሆነ ነገር በቃ perfect መሆን አለበት፣ ተጋግጬ ምናምን ነገር ምናምን በቃ ይሆናላ ቦታዎች ፈላልጌ ምናምን ነበር የምሰራላችሁ። እና ግን ምንድነው እንደዛ ለመሆን ባሰብኩኝ ቁጥር consistency ን እያጣሁት ነው። አሁን ላይም ካሉት ሰዓቶች አንጻር ምናምን ነገር እንደዚህ አይነት ቪዲዮዎች ለመቅረጽ ምናምን በጣም እየከበደኝ ነው። እና just I want to be light, guys፣ እስቲ ቀለል ልበል ምናምን ነገር በቃ አላ random ቪዲዮዎች አጭርም ቢሆን 10 ደቂቃም ቢሆን 20 ደቂቃም ቢሆን just random vlog ልቅረጽላችሁ ብዬ አስቤ ነው። So ካሁን በኋላ እንግዲህ ያው በተደጋጋሚ ከመጣሁባችሁና አንዳንዴ ደግሞ የሆነ ዝም ብሎ ነገር ካያችሁ don't mind, just random vlog እየሰራሁላችሁ ስለሆነ ነው። So ዛሬም እንግዲህ እስቲ አብረን ለመዋል እንሞክራለን። ከውሎዬ ውስጥ የተወሰኑ task ኦችን ምናምን ነገር አሳያችኋለሁ። Yeah፣ የሚጠቅማችሁ ነገር ታገኛላችሁ ብዬ ደግሞ ተስፋ አደርጋለሁኝ። አሁን ቢሮ ነው ያለሁት። ከጠዋቱ 5 ሰዓት ነው እንደነገርኳችሁ። ቢሮ እዚህ ጋር ያው ስራ እየሰራውኝ ነው። የሆነ ኮድ በጣም እያዛገኝ ነው እና እዚህ ጋር Cursor እየተጠቀምኩኝ ነው፣ የ Cursor AI። So yeah፣ እስቲ ይሰራል ብዬ ተስፋ አደርጋለሁ። እና አሁን ቢያንስ እስከ ከሰዓት እስከ 5 ሰዓት ድረስ እዚህ ነው የምሆነው። ከዛ ዛሬ ግን ወደ ናሪታ ሄዳለሁ፣ which is airport ማለት ነው። የጃፓን airport ናሪታ ይባላል። ከቶኪዮ አሁን እኔ ካለሁበት ቢያንስ የ2 ሰዓት መንገድ። መጀመሪያ በሞተር መኪና የምወስድበት ቦታ አለ። በሞተር ወደ መኪና መውሰጃ ቦታ ሄጄ ከዛ መኪናውን አንስቼ ነው ወደ ናሪታ የምሄደው። So እሱንም አብረን እንሄዳለን። የተወሰነ ቀን ጨብጨብ እያደረግኩኝ ምናምን ነገር አሳያችኋለሁ። ከእናንተ የሚጠበቀው ምንድን ነው? Like፣ share፣ subscribe ማድረጋችሁን እንዳትረሱ እንዳትረሱ። Yeah፣ እመጣለሁ፣ የትም እንዳትሄዱ። አሁን ከስራ ወጥቻለሁ guys፣ ወደ ሞተራችን እየሄድን ነው። እስካሁን ስራ ነበርኩኝ። ትንሽ ያደክም ነበረ ዛሬ። Like አንድ አዝግ በግ ነበር ያጋጠመኝና ትንሽ ይከብድ ነበረ። የሆነ መኪና ላሳያችሁ guys። አያችኋት? ይቺ መኪና ፌራሪ ነች ወይስ ላምቦርጊኒ? ከሁለት አንዱ። ሎጎዋን ቆይ ልይላችሁ። እዴ ፖርሽ ነች፣ ፖርሽ ነች። Anyways ብቻ ዛሬ እንዳልኳችሁ ትንሽ ያዝግ ነበረ። ያው የማያዝግ በግ የለም ግን ትንሽ ያዝግ ነበረ። So አሁን ከስራ ወጥቻለሁኝ። ቀጥታ የሚሄደው ወደ መኪና መከራያ ቦታ ነው። በሞተር ነው የሚሄደው። ሞተሬን የማቆመው ደግሞ እዚህ ground ውስጥ ነው። አብረን ስንገባ ቆይ ያሳያችኋለሁኝ። እና እዚህ ground ውስጥ ነው ሞተሬ የቆመችው። So ቀጥታ ወደ ውስጥ ገብቼ ሞተሬን ይዤ እወጣለሁ ማለት ነው። ከዛ ሞተሬን ይዤ ወጥቼ ደግሞ ወይ እየሄድን አወራችኋለሁ ወይ ደግሞ ከደረስን በኋላ እናወራለን። Guys፣ የትም እንዳትሄዱ። So guys፣ parking ኣችን ጋር ደርሰናል እና አሁን ያለሁበት ሰፈር ማለት የሀብታም ሰፈር ስለሆነ ያሉት መኪናዎች በስመ አብ እንዴት እንደሚያማምሩ ማለት። እዚህ ጋር አሁን አያችሁ ቴስላ አለላችሁ። So አሁን ሞተራችንን ይዘን ወደ መኪና መከራያ ቦታ ነው የምንሄደው። እዛ እንድረስና ደግሞ የሆነ ነገር ነግራችኋለሁ፣ እንዳትረሱ። እስከዛ ግን subscribe ማድረጋችሁን እንዳትረሱ። Alright guys፣ መኪና ማቆሚያችን ጋር ደርሻለሁ። መኪና አልኩኝ ሞተር። So ይሄ ሞተር ማቆሚያችን ነው። እዚህ ጋር እንደምታዩት ማለት እንደዚህ ትንንሽዬ parking ኦች አሉና እነዚህ ጋር ሞተራችሁን ታቆማላችሁ እንደዚህ። ከዛ በኋላ እዚች ጋር like መቆለፊያ ነገር አለች ማለት ይችኛዋን፣ ይቺ ገመዷ አለች አይደለ? ይችኛዋን በሞተሩ በጎማው ስር አሾልካችሁ ከዛ እዚህ ጋር ትከቱታላችሁ ማለት ነው። ከዛ እዚች ጋር 824 የሚል ቁጥር አለ። So ይሄኛው እንትን ይላል ማለት ነው፣ ቁጥሩን ይይዘዋል፣ ቁልፉን ይቆልፈዋል ማለት ነው። ከዛ የ parking ኡን ዋጋ እዚህ ጋር ነው የምታዩት። ቆይ ላሳያችሁ።
የ parking ኡን ዋጋ እዚህ ጋር ማለት ነው። ለምሳሌ ለ3 ሰዓት ያክል ነፃ ነው። ከዛ በየ6 ሰዓቱ 200 ሳንቲም ይቆጥራል ማለት ነው። So yeah፣ ባጭሩ ሞተር ፓርክ ስታደርጉ እንደዛ ነው። እዚህ ጋር ፓርክ አድርጌ አሁን ስመለስ ከዚሁ አንስቼ የሚከፈለውን ብር ከፍዬ እሄዳለሁ ማለት ነው። እስቲ እዚህ ጋር የሆነ ሞል አለ። መኪናውን የምወስድበት time ደግሞ ገና ስለሆነ እስቲ እዚህ የሆነ ሞል ገብቼ ዝም ብዬ አንዳንድ እቃዎች አያለውኝ ብያለውኝ። አብረን እንገባለን። እዚህ ሞል መጥቼ አላቅም። Like የመጀመሪያ ነው እዚህ ሞል ስመጣ እና እስቲ ዝም ብዬ አንድ shop እየገባው ነው። የሴቶች ልብስ መሸጫ ነው I think, yeah። እስቲ ዝም ብዬ ዞር ዞር ልበልና እመጣለሁ። አሁን ደግሞ ከቅድሙ store ወጥቼ ዝም ብዬ እዚህ የእቃ መደብር ቤት መጥቼ የላችኋለሁ እና ማየት የምፈልገው የሆነ ጥቁር እንትን አለ፣ ምንድነው፣ ጥቁር መጋረጃ። ከዚህ በፊት እንደነገርኳችሁ podcast፣ okay, I think ለእናንተ አልነገርኳችሁም፣ ያልነገርኳችሁ ነገር ግን ብዛቱ እና ጥቁር መጋረጃ እፈልጋለሁ ለፖድካስቴ ማለት ነው። እና እስቲ እሱን ለማየት እዚህ መጥቻለሁኝ። ደግሞ የመጋረጃ ሰፈር ነው ያለሁት፣ የመጋረጃ ዓለም፣ yeah። So እስቲ ጥቁር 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 ፈልጉ። አልፈኑ ነው እንዴ? Okay፣ ይኸውላችሁ ይህን መጋረጃ ነው የምፈልገው እና አሪፍ ነው፣ yeah፣ አሪፍ ነው፣ አሪፍ ነው፣ አሪፍ ነው። I think ምንም አያስገባም አያስወጣም። በቃ size ኡ አሪፍ ከሆነ በቃ size ኡ ምን ነበር መሰላችሁ ነው የምፈልገው 135 በ133 ምናምን ምናምን ምናምን። ዋጋው ስንት ነው? 5000 የን። አይ፣ 5000 የን normal ነው guys፣ ውድ ነው። Like አራት ነው የሚሰጣችሁ እንዲህ አይነት ማለት ነው። Set ሆኖ አራቱ 5000 ማለት ነው። I think አሪፍ ነው። ራሱ የምፈልገው ስለሆነ ገዝቼው ብመለስም ችግር የለውም። በዚሁ አጋጣሚ ቆይ እስቲ check ላርግና size ኡን አንዴ check አድርጌ እንገዛዋለን። So guys፣ size ኡን አስለካሁኝ ማለት ነው ደውዬ እና አሁን ከዚህ ውስጥ ነው like ቆይ ላሳያችሁ። Yeah፣ እንደዚህ መጋረጃዎቹ አሉ ከውስጥ ማለት ነው። የምትፈልጉት size check አድርጋችሁ ከኋላ ታወጣላችሁ። Yeah፣ እና የምፈልገውን size አግኝቻለሁኝ። I think 5000 መሰለኝ። 5000 የን ስለሆነ ከፍለን እንገዛለን ማለት ነው። በዚሁ አጋጣሚ ታዲያ ጃፓንኛ መማር የምትፈልጉ ሰዎች ድንገተኛ ማስታወቂያ ትላለ። ጃፓንኛ መማር የምትፈልጉ ሰዎች ቶሎ ተመዝገቡ። ወደ ጃፓን መምጣት የምትፈልጉ የ3 ወር ኮርስ እየሰጠን ያለ ነው። በአማርኛ ነው የምትማሩት ጃፓንኛን በአማርኛ። ከእናንተ የሚጠበቀው just stable የሆነ ኔትወርክ ካላችሁ መመዝገብ ትችላላችሁ። እዚህ ስር ባለው ስልክ ቁጥር ወይም ደግሞ ዩቲዩብ ላይ ሄዳችሁ ጃፓንኛ መማር እንፈልጋለን ብላችሁ መመዝገብ ትችላላችሁ ማለት ነው። ይህችን ነገር ላስታውሳችሁ ብዬ ነው። አሁን ቀጥታ ሄደን እንከፍላለን ይሄንን ማለት ነው። ገዝቼ ወጥቻለሁ። አሁንም እዚሁ ዞር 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 እያልኩኝ ነው። የልጆች ልብስ ቤት ደግሞ መጥቻለሁ። እስቲ ድንገት ለልጅ የሚሆን ነገር ካገኘው አየት አየት ላርግላት ብዬ ነው። ያለሁበት ቤት ማትሱያ ይባላል እና የልጆች ልብስ ብቻ የሚሸጥበት ቤት ነውና በቃ እንደየእድሜያቸው እዚህ መታችሁ የማታገኙት ነገር የለም። በዛ ላይ like ርካሽ ናቸው እንደዚህ አይነት ቤቶች። የዋና ብትሉ ለልጆች ምናምን አለ፣ የዋና ብትሉ፣ normal ልብስ ብትሉ በቃ አለ ሁሉም ነገር ማለት። ግን የሚደብረው ምንድን ነው? ሁሉም ከዚህ ስለሆነ የሚገዛው ብዙ ጊዜ ተመሳሳይ ልብስ የመልበስ እድላቸው ሰፊ ነው ልጆች ማለት ነው። ምክንያቱም ሁሉም ከእንደዚህ አይነት ቦታ ስለሆነ የሚገዛው ተመሳሳይ ልብስ ይሆናል እና ዝም ብዬ እየጎበኘሁላችሁ ነው ይህን አካባቢ። መጫወቻ ምናምን አለ እዚህ ጋር እና እስቲ እዚህ አካባቢ ደግሞ የሆነ የመኪና ላይ ለልጆች መቀመጫ አሉ። እንደዚህ አይነት ነገሮች የሚገጠሙ እነሱ ምናምን አሉ።
Stroller አሉ እዚህ ጋር፣ መግፊያዎች ምናምን ነገር ለልጆች። Yeah፣ የኔ ልጅ ግን ያው ስላደገች እንዲህ አይነት ነገር አያስፈልጋትም። ግን ዝም ብዬ እያየሁላችሁ ነው። Yeah፣ ይቺን ነገር እወዳታለሁ guys። ይቺ ምንድነች መሰላችሁ? ለልጆች ሳይክል የሚለማመዱባት ነገር ነች እና no እንትን የሌላት አለች፣ ፔዳል የሌላት። So ይቺኛው አሁን ፔዳል የላትም እና just ልጆች አመት 2 አመት 2 አመት 3 አመት ሲሆናቸው እግራቸውን ብቻ መሬት ላይ አድርገው እየገፉ ሳይክል በዚህ ይለማመዳሉ ማለት ነው። እና በጣም ነው ደስ የምትለው። እስቲ እንገዛታለን እንገዛታለን፣ ትገዛለች ብሏል። እዚህ ጋማ መኪኖች ምናምን አሉ። እነዚህ የልጆች መጫወቻ ነገሮች ምናምን ናቸው። እዛ በዚህ ጋር ዳይፐር ምናምን ነገር ብለን yeah፣ ብቻ guys እንውጣ እስቲ ደግሞ ከዚህ። እንዴ፣ ምግብ ልብላ ብዬ ስዘጋጅ ሰዓቱ ደረሰ ከአንዳንድ ማለት ነው። Anyways አማራጭ የለንም። ወደ መኪናው እሄዳለሁኝ። እዛ ደርሼ እስቲ እንዴት እንደምንከራይ ምናምን አሳያችኋለሁኝ። So እንደምታዩቸው እዚህ ጋር መኪና የሀገር መኪና ነው ፓርክ የተደረገው። Like mall አካባቢ ስለሆነ ሞል ላይ ምናምን ብዙ ሰው ይመጣል እና ሲመጡ በመኪና ነው የሚመጡት፣ family ሆነው ምናምን ስለሚመጡ። ከዚህ መኪናችንን የምንወስድበት ቦታ ቢበዛ I think 5 ደቂቃ ምናምን ቢያስኬደን ነው። 7 ሰዓት ስለሆነ ቀጠሯችን እዛ ደርሰን ያው እንዴት እንደምንከራይ ምናምን እያሳየኋችሁ መኪናውን እንወስዳለን። Oh፣ ከባብ አገኘው guys። እዚህ ጋር ከባብ አለ። ከባብ ልብላ እንዴ? እንደውም ከምሰቃይ እዚሁ ከባቤን ብበላ አይሻልም እንዴ? So እዚህ ከባብ ነው የምንለው። እናንተ የምታውቁት I think ሸዋርማ ምናምን በሚል ነው yeah። ይሄ ነው እና I think ብዙ ሀገር ላይ ሸዋርማ እንዲሁም ደግሞ ምን ነበር ሌላ ደግሞ የሚባለው? እኔ ከማውቀው ሸዋርማና እኔ በከባብ ነው የማውቀው። ያው ጃፓን ላይ ከባብ ስለሆነ የሚባለው ከባብ ነው የማውቀው። ግን ሸዋርማና I think ሌላም አንድ ስም አለው። እስኪ እንቅመሰው። እኔ የ chicken የሚያቃጥል ሶስ ተደርጎበት ነው ያዘዝኩት። አሪፍ ነው በጣም። መንገድ ላይ ደግሞ የሚጠጣ ነገር እንጨምርበታለን። በቃ guys እያልን እያልን እንግዲህ ወደ መኪና መከራያ ቦታችን ደርሰናል። ከአሁን በኋላ ነው ናሪታ የሚሄደው። ገና almost 7 ሰዓት ነው አሁን። እዛ መድረስ ያለብኝ 9 ሰዓት ነው። So እንደምታዩት ምንም ነገር አያስፈልጋችሁ መኪኖቹን ለመከራየት። እዚህ ጋር እንደምታዩት cone አላት ከፊት ለፊታቸው። So application ላይ already reserve አድርጌያለሁ የምፈልገውን መኪና። ዛሬ ብዙ ሰው ስላለኝ reserve ያደረኩት ይሄ ትልቁ መኪና ነው። እዚህ ጋር cone አለ። So መጀመሪያ cone ኑን ታነሱታላችሁ like yeah, or እዛ ጋር ማድረግ እንችላለን። ይሄንን cone ኑን ማለት ነው። Yes, so cone ኑን ካነሳችሁት በኋላ ከእናንተ የሚጠበቀው ስልካችሁ ላይ ማስጀመር ነው። So እንደምታዩት ስልኬ ላይ ልክ ሳስጀምረው ስነካው ቁልፉ ይከፈትልኛል። አሁን unlock ስለው እዚህ ጋር ቁልፉን ይከፈታል። አያችሁት? ቁልፉ ተከፈተ ማለት ነው። So yeah, አሁን መኪና ውስጥ ገብቼ just reserve እኔ ስለሆንኩኝ ያደረግኩት እስከምመልስበት ሰዓት ድረስ እንደፈለግኩኝ መኪናውን መጠቀም እችላለሁ ማለት ነው። በዛ ላይ ደግሞ ደስ የሚለው ምንድን ነው መሰላችሁ? የምትፈልጉት አይነት በቃ የሚያማምሩ መኪኖች ምናምን አሉ። በዛ ላይ ደግሞ ውስጣቸው ላይ እንደዚህ ኬብል ያዘጋጁላችኋል። So የምትፈልጉት ኬብል ውስጥ ላይ ስላለ ለስልካችሁ ቻርጀር ምናምን ራሱ ምንም አትጨናነቁም። So በቃ ይህን ይመስላል። አሁን ፈታ እያልን ወደ ናሪታ እንሄዳለን። ናሪታ airport እንደደረስኩኝ እነግራችኋለሁ። ቢያንስ አሁን ካለሁበት የአንድ ሰዓት ተኩል or 2 ሰዓት ያክል ሊያስነዳኝ ይችላል። Highway ከገባው በአንድ ሰዓት ደርሳለሁ። በታች ከሄድኩኝ ደግሞ 2 ሰዓት ያክል ይፈጅብኛል። እዛ እንደደረስኩኝ አገኛችኋለሁ። የትም እንዳትሄዱ። So አሁን airport ደርሻለሁኝ guys። Airport ኡ ቆይ ላሳያችሁ። እንደምታዩት like እዚህ ጋር ነው የምንቀበለው ከኢትዮጵያ የሚመጣውን flight። Already arrive አድርጓል። ሰዎቹ እስከሚወጡ ድረስ እየጠበኩኝ ነው።
እና ወደ ጃፓን ለምትመጡ ሰዎች ማለት ነው አንድ tip ልንገራችሁ። SIM card ምናምን ብላችሁ አትቸጋገሩ። Okay፣ የሆነ maybe ልታውቁት ትችላላችሁ፣ ግን ቆይ ላሳያችሁ። እዚህ ጋር ማለት ነው SIM card መግዛት ትችላላችሁ። Like የ18 ቀን፣ የ16 ቀን፣ የ12 ቀን፣ የ8 ቀን፣ የ5 ቀን unlimited data ነው። Like መደወል ምናምን አይችልም፣ ግን ደግሞ data እስከ 50 GB ምናምን ድረስ ራሱ መግዛት ትችላላችሁ። እና የተለያዩ brand ኦች አሉ። Just ብሩን እዚህ ጋር ከታችሁ በዚህ ጋር ይወጣላችኋል። ከዛ በቃ ስልካችሁ ውስጥ ከታችሁ መጠቀም ትችላላችሁ። eSIM ምናምን አላቸው። So ምንም አያሳስብም። እና ሲም እንዴት ነው የምናወጣው፣ እንዴት ነው የምንቸገረው ምናምን ብላችሁ ማሰብ የለባችሁም ወደ ጃፓን ስትመጡ ማለት ነው። So guys, yeah፣ እንዳልኳችሁ ከዚህ በኋላ የማደርገው እነሱን ተቀብዬ ወደ ቶኪዮ ድጋሚ የ2 ሰዓት መንገድ ተመልሼ ከዛ በኋላ ሌሊት ነው መቼ እኩለ ሌሊት ነው የምገባው። መኪናውን መልሼ ምናምን ነው ወደ ቤት የምገባው። እስቲ እስከዛ ድረስ እዚህ ናሪታ airport የተወሰነ ነገር እንጫወትና ከዛ በኋላ ደግሞ ወይ ቤት ስገባ ምናምን ነገር ቀርጽላችኋለሁ ስንት ሰዓት እንደምገባ ምናምን። ተሰናብቻችሁ ነው የምንለያየው ዛሬ። Yeah፣ ከ almost ከ half day full day በሉት በቃ ያረኩትን ምናምን ሁላ ነግሬያችኋለሁ። እና በድጋሚ የማስታውሳችሁ ጃፓንኛ መማር የምትፈልጉ ሰዎች አሁንም ወደ ጃፓን ከመምጣታችሁ በፊት ማወቅ ያለባችሁ ነገር ጃፓን ላይ ቋንቋ ካላወቃችሁ በጣም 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 ከባድ ነው። ብዙ ነገሮች ስራ ለማግኘት ትቸገራላችሁ፣ ብዙ ነገር ለማድረግ ትቸገራላችሁ። ስለዚህ ቢያንስ የተወሰነ ቋንቋ አውቃችሁ ብትመጡ ጥሩ ነው። ከቻላችሁ በራሳችሁ ተማሩ። YouTube ላይ check አድርጉ፣ የተለያዩ ኦንላይን ትምህርቶችን ውሰዱ። እሱን የማትችሉ ደግሞ እኛ ጋር በአማርኛ መማር የምትፈልጉ ከሆነ የአማርኛ የ3 ወር ኮርስ አለን። ስለዚህ እዚህ ስር በምናስቀምጥላችሁ ስልክ ቁጥር ወይም ደግሞ comment ላይ ብትጽፉልን DM ገብተን እናውራችኋለን። እንዲሁም ደግሞ በቴሌግራም @ማያኒሆንጎ የሚል የቴሌግራም ቻናል አለን or account አለን። እዛ ላይ ገብታችሁ መመዝገብ እንፈልጋለን ብላችሁ ብትልኩልን ለ3 ወር ኮርስ በአማርኛ መማር ትችላላችሁ ተመዝግባችሁ ማለት ነው። So እንዳያመልጣችሁ ቶሎ ተመዝገቡ። አሁን እየጠበቅኩኝ ነው። በኋላ ስመለስ አገኛችኋለሁ። Yeah ራም guys፣ እንዴት አባቱ እንደደከመኝ ልነግራችሁ አልችልም። አሁን እዩት፣ ከሌሊቱ 7 ሰዓት ተኩል ነው ማለት ነው። ከ8 ተኩል አይደል፣ ከ8 ነው እና በቃ በጣም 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 ነው የደከመኝ ማለት። አሁን ቤት ገብቻለሁኝ። ቤት yeah ሻንጣዎች ምናምን ይዤ መጥቻለሁ። የሰዎች ሻንጣ ምናምን ነገር ብዙ ሻንጣ ይዤ መጥቻለሁ። እንዲሁም ደግሞ ደክሞኛል በጣም ታውቃላችሁ። መኪና መልሼ ሞተር ይዤ በሞተር ነው የተመለስኩት፣ ቅድም ጠዋት ካቆምንበት ቦታ ማለት ነው። እና አሁን ከሌሊቱ 1 ሰዓት ነው። ጠዋት ድጋሚ 7 ሰዓት ማለትም ከጠዋቱ 1 ሰዓት መነሳት አለብኝ። ምክንያቱም ልጄን ትምህርት ቤት አድርሼ ከዛ ነው ትምህርት ቤት የሚሄደው። እና የዛሬ ውሎዬ ይሄን ይመስላል። አሁን just ቀለል ያለ ሻወር ወስጄ ገብቼ ተኛና ቢያንስ ለ4 ሰዓት ያክል ለ5 ሰዓት ያክል ብቻ ተኝቼ እነሳለሁ ማለት ነው። ከቻልኩኝ ነገ vlog ሰራላችኋለሁ። ድጋሚ ነገ ውሎዬ ምን ይመስላል የሚለውን እየሰራሁላችሁ እሄዳለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከስር comment ላይ ደግሞ ማንኛውም ጥያቄ ካላችሁ አስቀምጡልኝ። እዚህ ጋር light ኣችን ተገዝቷል። Yeah፣ በቀጣይ ቪዲዮ እስከምንገናኝ ድረስ peace out።